ይስጣቸው። ቢስሚላህ ረህማን ረሂም። አሁንም
ወዳሻ ቦታ መንጎጃ እንደ ልብ ባችል
ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች፣ ጥቁር እባብ
እውነቱን እያወቁ ውሸትን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ መጥቻለሁ። ዛሬ ስመጣ እንግዲህ በአዲስ ቪዲዮ መጥቻለሁ። ርዕሱ ላይ ወይም ደግሞ መግቢያው ላይ እንዳያችሁት እንግዲህ ርዕሴ ዛሬ እማማ ጨቤ ነች። እማማ ጨቤ እንግዲህ ጨልላለች ማለት ይቻላል። ጨልላለች ነው የምንለው። እንግዲህ በጣም ያሳዝናል የሆነስ እኔ ከእሷ የምጠብቀው ነገር ነው። ከዚህ ጥሩ ከእሷ ጥሩ ነገር አልጠብቅም። ይሄ እኔን አይገርመኝም ከእሷ መውጣቱ ማለት ነው። እንደዚህ መሆኗ መውረዷ ምናምን አይገርመኝም። ምክንያቱም ታስታውሱ ከሆነ እማማ ጨቤን ሀገር ከመግባቷ በፊት እናውቃታለን፣ እዚህ ስደት ላይ እያለኝ ማለት ነው። እና ምን አይነት ሰው እንደሆነችም ጠንቅቀን እናውቃለን። በሚዲያ ላይ ምን አይነት አስነዋሪ ነገሮች እንደምትናገር፣ እኛን ሴቶችን እንደምታሳቅቅ፣ ከአንዲት ሙስሊም ለዛውም ሴት የማይጠበቅ ነገር እኛ ሙስሊሞችን እያሳቀቀች ስትናገር እንደፈለገች ስትዘል ነበረ እናውቃለን። ግን የሰው ልጅ ይሳሳታል፣ ከስህተቱ ደግሞ ይመለሳል። በበፊት ስህተቱ ሊወቀስ አይገባም። ያ ሰው ግን እየባሰበት ከሄደ ምን ይደረጋል? እሷ ደግሞ ያንን አሳድገው እየባሰች ነው የሄደችው አሁን ጭራሽ ማለት ነው እንጂ ምንም የሚገርም ነገር የለም። ከዚህም በፊት እሷ ስርዓት ብሎ ነገር የላትም፣ እንደተዝረከረከች ነው ያለችው ማለት ነው። አሁንም ቢሆን ያው ዝርክርክነቷ ብሶባታል እንጂ አልቀነሰም። እና አሁንማ ጭራሽ እናትየዋንም ይዛ መታ እንግዲህ ከአንድ እናት የማይጠበቅ እናት እኔ ማንኛይቱም እናት ትሁን ልጇን እንደወጣችሁ ቅሩ አትልም። ልጅ የሆነን ሰው እንደወጣችሁ ቅሩ አትልም። እናት እናት ናት። የማንኛይቱም እናት አንጀት አንድ ነው ብዬ ነው የማስበው። እና እኔ በጣም ይሄ ተለይቶብኛል። ማለት አንዲት እናት እንዴት በዚህ ልክ ሚዲያ ላይ ወጥታ ልጇ ጋር እኩል እንዴት እንዴ ወጣት እንዴ ትንሽ ሰው እንደዚህ መናገር በጣም ይከብዳል። እውነት እኔ ያዘንኩት ለልጅቱ ነው። ማለት እናቷን በዚህ ልክ ሚዲያ ላይ ለብርም ቢሆን እንዴት ነው የሚዋጠው? ይሄ ብር እንዴት ነው ይዋጥልሻል? እናትሽ ሚዲያ ላይ አንጥተሽ ለእናቴ ብዙ ነገር አድርጊያለሁ ብለሻል። ብዙ ነገር ለፍቻለሁ፣ አታውቁም፣ እኔ ብዙ ነገር አድርጊያለሁ ብለሻል። ደግሞም ግዴታሽ ነው ማድረግም ግዴታሽ ነው። ግን ደግሞ ለእናትሽ ብታስቢና እናትሽ ክብር ቢኖርሽ የአስር ቢቸግርሽ ራሱ አይደለም አረብ ሀገር ሰርተሻል እንደ ማንኛውም ሰው ሁሉም አረብ ሀገር ሁላችንም ስደት ላይ ነው ያለ ነው። ለቤተሰብም የምናደርገው ስደት ሰርተን ነው። ስደት አንቺም እንደ ማንኛውም ወጥተሻል። ስደት ሰርተሽ እናትሽንም እንኳን አይደለም ሚዲያ ላይ ይዘሽ ልመጪ አገርም ብኮኝ ራሱ ሰርተሽ ማስተዳደር አለብሽ እንጂ እናትሽን ሚዲያ ላይ አስጥተሽ እንዴት ነው? እኔ እንጃ። ለነገሩ ለእንዳንቺ አይነት ሰው ምንም ስሜት አይሰጥም ማለት ምንም አይመስልም። እንዳንቺ አይነት ሰው ማለት ነው። እና እንደዛ ስለሆነ ነው እንጂ ሲጀመር YouTube ላይ ይዘሽ መምጣት የለብሽም። እናትሽን ይዘሽ መተሽ subscribe አድርጉ ብለሽ እስከ አንቺ አሳድገንሽ subscribe አድርገን ያንን ሁሉ ረስተነው ትተነው subscribe አድርገንሽ አሳድገንሽ አሁን ጭራሽ ባበላው ተነከስኩ ነው የሚባል ነገር አለ። እንደዛ አይነት ነገር ይዘሽ መጣሽ። በጣም ይገርማል ብቻ በጣም እና ያሳዝናል። እናት በዚህ ልክ ልጇ ጋር እኩል አንድ አይነት ሰው አንድ አይነት ይሆናል። ሱብሃን አላህ። ለብርም ቢሆን ከባድ ነው፣ ከባድ ነው እውነት። እና ከማማ ጨቤ የምጠብቀው ነገር ነው እላችኋለሁ። ይሄ አይገርመኝም ለኔ ግን እናትየው እንደዚህ በዚህ ልክ እንደወጣችሁ ቅሩ አይባልም። ማንኛውም ሰው አይደለም ያሳደገን ህዝብ።
ሌላውንም ሰው ቢሆን እንደዚህ እየበደለም ሰው ቢሆን እንደወጣችሁ ቅሩ አይባልም። በጣም ነውር ነው አይባልም። መውረር ነው። በዚህ ራሱ መውረር ነው። አብርሽ የቄራውን ደግሞ አንተ ምን አድርገህ ነው ምናምን እንደዚህ። አንቺስ ምን አደረግሽ? አንቺስ ሚዲያ ላይ ይዘሽ መተሽ ምን የሚጠቅም ነገር ከነእናትሽ መተሽ ምን የሚጠቅም ይዘሽ መጣሽ? ሚዲያ ላይ ይዘሽ መተሽ ይሄው የምትሰሪው ነገር በቃ ይሄ ነው። አሁን የምታደርጊው ነገር ማለት ነው። ምን ጥሩ ነገር ይዘሽ መጣሽ?
አብርሽ ትክክል፣ የኛ ጠበቃ፣ የኛ ምንትስ፣ የኛ እንትን እንትን
አስመሳይ ነው።
ጉድ እኮ ነው። አስመሳይ ነው። እናትና ልጅ እንዴት ነው አንድ አይነት አንድ አይነት? ሱብሃንአላህ አስመሳይ ነው። አብርሽ ዩቱብ ላይ ይዞ ቢመጣ ምን ችግር አለው? ዩቱብ ላይ ይዞ እየመጣ ለብሩ ሲል ነው እንጂ አልሽ። አንቺ ምን ጥሩ ነገር ይዘሽ መጣሽ? እሱስ ሰው እየረዳ ነው። በዛ ነው ደግሞም ረድቶ ቢጠቀም ምን ችግር አለው? አንቺ ግን ምን ጥሩ ነገር ይዘሽ የመጣሽው ነገር አለ ሚዲያ ላይ? ይኸው እያሳየሽን ነው ምን አይነት ነገር ይዘሽ እንደምትመጪ። ጭራሽ እናትሽን ይዘሽ መጥተሽ እኛ subscribe አድርገን ባሳደግን እንደወጣችሁ ቅሩ ምናምን የማይባል ነገር። ጥሩ ነገር ይዘሽ የመጣሽ አትመስሊም አንቺ። አብርሽ ጋር ጭራሽ ልትወዳደሪ በጣም ነው የሚገርመው። ስለዚህ ያሳፍራል። የቤትሽን ገመና ራስሽ እኮ ነሽ እያመጣሽ ሚዲያ ላይ እየዘረገፍሽ አንቺ ታመጩ አንቺ ታሮጪው አሉ። አንቺ ነሽ ባሌ ጋር ተጣላሁ ያልሽው። ማንም ያጣላሽ የለም፣ ማንም የለያየሽ የለም፣ ማንም ያሽቃበጠብሽ የለም። ራስሽ ነሽ ያሽቃበሽው። ባሌ እንደዚህ አደረገኝ እንደዚህ ፈጠረኝ እያልሽ ከእናትሽ ጋር እኔ እውነት ያኔ እኔ አንቺን አላምንሽም። ምንም ብለሽ ብትመጪ በነገራችን ላይ አላምንሽም አንቺን ማለት ነው። ግን እናትሽ ጋር የዛን ሰዓት ስትመጪ የእውነት አምኔ ነበረ። ምክንያቱም ትልቅ ሰው ናቸው እናትሽ በዚህ እድሜያቸው መቼም አንቺ ጋር ቁጭ ብለው ጎንሽ ቁጭ ብለው ውሸት አያዋሹም ብዬ አስቤ ነበር። ግን በጣም ነው የምታሳፍሩት የእውነት የዛሬውን ካየው በኋላ እኔ እንጃ ምን እንደምል ራሱ እንትን የለኝም። በቃ አንቺ ራሱ ከየት በቃ አንቺ ራሱ እንዴት እንደሆንሽ በጣም ይገርመኝ ነበር በፊት ለካ አሁን ገባኝ፣ አሁን ገባኝ። አስተዳደግሽም ነው ለካ እና በጣም ያሳፍራል። የእውነት በጣም ያሳፍራል። እና ይዘሽ መተሽ ራስሽ ሚዲያ ላይ ረጭተሽ የቤትሽን ገመና እንዲህ አታደርጉኝ እንደዚህ አትፍጠሩኝ እያልሽ ሰው ላይ ትለጥፍ ያለሽ። አብርሽ ደግሞ በአንቺ ስም በአንቺ የሚጠራ አይደለም ሲጀመር ማለት ነው። አንቺ ጋር እንኳን ሊወዳደር እሱ ስደተኞችን የሚረዳ ነው። ስለዚህ ማንም ሰው ደግሞ ከአንቺም በላይ ስህተት የሰራ የእሱን background አጣርተሽ መተሽ እንደዚህ አደረገ እንደዚህ ፈጠረ እንደዚህ ቢያንስ እሱ ሚዲያ ላይ life ኡን ይዞ አይመጣም። አንቺ አለሽ አይደል እንደ የቤትሽን ገመና ሚዲያ ላይ ይዘሽ መተሽ የምዘረግፊ እስከ እናትሽ በዚህ እድሜያቸው አሁን ዩቱብ ላይ ህዝብ ፊት እውነት እኔ እንጃ ብቻ አላህ ሂዳያ ይስጣቸው።